ቅዱስ የሚባል ሰው ታውቃለህ?
ቅዱስ ራሴ ቅዱስ ስሜ ራሴ።
ተሾመ የሚባል ሰው ታውቃለህ? እ?
ስሜ ነው።
ስምህ ነው።
አዎ፣ ስሜ ነው።
አንቺን ሳይ ተራራ የሆነብሽን ነገር አየው። ተራራ የሆነብሽን ነገር ሳይ ደግሞ ተራራ የሆነብሽንም ሰው አየው። በቲቲ ፊደል የሚጀምር ሁለት ስሞች አየው። በቲቲ ፊደል የሚጀምር ሁለት ስሞች አየው። አንደኛውን አልጠራውም፣ አንደኛውን አልጠራውም። አንደኛው ስም ትዕግስት ነው። ሁለተኛውን አልጠራውም። ጌታ ይባርክ። ምን ታደርጋት ነው? ይኸው ማህፀኗን ይዞ ሽንቷን መቆጣጠር እንዳትችል ምን ታውቂያለሽ?
እዚህ ተብላለች።
እዚህ ተብላለች ማህፀኗ ላይ። ገመቹ የሚባል ሰው ታውቃለህ?
የእናት አባት።
ረዳ የሚባል ሰውዬ ደግሞ ታውቃለህ?
የባለቤቴ አባት።
የባለቤት አባት። ሁለቱም ላይ የሚሰራውን ጨለማ ዛሬ ረገሙ። እንደ ነቢይ ነው የማወራህ። አንተን ብቻ አይደለም፣ አንተ family ውስጥ ያሉት ሁሉ እንዲፈቱ ከፈለግ አንተ more ወደ ጌታ በጣም ቅረብ፣ ከጌታ ጋር ተጣበቅ። እግዚአብሔር ገና አንተን ሰባኪ ያደርግሃል፣ የወንጌል አስተማሪ ያደርግሃል። ተራ ሰው ሆነህ አትጠፋም። ይኸውላችሁ መንፈስ ቅዱስ በኃይል ይጠቀመዋል አለ። ይያው እግዚአብሔር ምስክሬ ነው። እናንተ ጨርቅ የለበሰ ሰው ነው የምታዩት። እንደ እብድ ብቻህን አስፋልት ለአስፋልት እንድትዞር ፕሮግራም ተደርጎብህ ነው። እኔ ደግሞ ማየው የሰው ሀሳብ እንዳትሰማ፣ የእግዚአብሔርን ሀሳብ እንዳትሰማ፣ ከሰው እንዳትቀላቀል ብቻህን እንድትቀር ነው የሚፈልገው spirit ኡ። ልክ ነኝ የማወራው ነገር የእግዚአብሔር ሰው?
ልክ ነው።
ስንት ዓመት ሰራህ ባንክ?
13 ዓመት።
13 ዓመት ሰራህ።
አዎ።
ግን ወፍ የለም።
ጥዬ በቃ ወጣሁ፣ በዛው ቀረሁ።
ለምን እንደወጣህ አታውቅም።
አዎ፣ ዝም ብዬ በዛው ቀረሁ። ወደ ቤት ሄጄ በዛው ቀረሁ።
አንተ ወደ እግዚአብሔር በቀረብክ ቁጥር እግዚአብሔር ወደ አንተ ይቀርባል። እመነኝ። እንደ እግዚአብሔር ባሪያ ደግሞ ባለኝ ጸጋ እጸልይልሃለሁ፣ ከጎንህ እሆናለሁ። ግን ቃል ገብተህ በእግዚአብሔር ፊት ለመሆን፣ በእግዚአብሔር ቤት ለመሆን፣ የእግዚአብሔርን ቃል ለመማር ራስን ካዘጋጀ ዛሬ መንፈስ ቅዱስ በአንተ ሕይወት ላይ መታሰቢያ የሚሆን ነገር ያደርጋል። ቅዱስ የሚባል ሰው ታውቃለህ?
ቅዱስ ራሴ ቅዱስ ስሜ ራሴ።
እንደ ስምህ መሆን ከቻልክ፣ ለእግዚአብሔር ከተሸነፍክ፣ እግዚአብሔር በአንተ ምክንያት ሙሉ ዘርህን ነፃ አወጣዋለሁ። በአንተ ምክንያት ቤተሰቡን ሁሉ ባርከዋለሁ። ቤተሰቡን ሁሉ እፈውሰዋለሁ። ከፍ አድርግ ሲቀኝ ፈቃደኛ ነህ ልጸልይ?
አዎ።
እኔ ምለውን ከኔ ጋር በል።
እሺ።
ጌታ ሆይ በል።
ጌታ ሆይ፣ ከዚህ ቀን ጀምሮ የራሴን ሀሳብ ትቼዋለሁ።
ከዚህ ቀን ጀምሮ የራሴን ሀሳብ ትቼዋለሁ። የአጋንንትን ሀሳብ ትቼዋለሁ።
የአጋንንትን ሀሳብ ትቼዋለሁ።
ወደ አንተና ወደ ቤትህ ወደ ፊትህ ተመልሻለሁ።
ወደ አንተና ወደ ቤትህ ወደ ፊትህ ተመልሻለሁ።
ተቀበለኝ።
ተቀበለኝ።
በኢየሱስ ስም ኃጢአቴ፣ በደሌ፣ ጥፋቴ የማትከብርበትን ያንን ሁሉ ዛሬ በደምህ ሻርልኝ።
በኢየሱስ ስም ኃጢአቴ፣ በደሌ፣ ጥፋቴ የማትከብርበት ያንን ሁሉ ዛሬ በደምህ ሻርልኝ።
በኢየሱስ ስም ተፈጸመ።
አሜን።
እግዚአብሔር ስራውንም ኑሮውንም ህይወቱንም ሁሉንም ያቀናልሃል አምናለሁ። ግን ያንተን ነገር ተው። የቤተሰብ ነገር አላሳዘነህም? የቤተሰብ ድካም አላሳዘነህም?
በጣም።
አይበቃቸው?
ይበቃቸዋል።
በአንተ መሰቃየት፣ በአንተ መጎሳቆል፣ በአንተ ማፈር፣ በአንተ አንገት መድፋት ይብቃቸው፣ ይብቃቸው።
አዎ። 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 ይብቃቸው። ይብቃቸው።
እስቲ ቤተሰቦችን ይቅርታ ጠይቃቸው። በእኔ የተጎዳችሁ ሁሉ አመሰግናለሁ በላቸው። እስቲ።
በእኔ የተጎዳችሁ ሁሉ አመሰግናችኋለሁ። እህቴም አለች፣ እህቴም አለች።
እ?
አዎ፣ እዛ ጋር።
ትወጂዋለሽ ወንድምሽን?
በጣም።
በጣም ትወጂዋለሽ፣ በጣም ትወጂዋለሽ። ግን እኮ የእሱን እያልኩ ነው እንጂ አንቺ ህይወት ላይ ያለው ጉስቁልና ራሱ እኮ በጣም ከባድ ነው። ኖረሽ እንደሚኖር ሰው፣ እየኖርሽ እንደሚኖር ሰው አይደለም የምትኖር። ዛሬ በኢየሱስ ስም ይህን ጨለማ ከቤታችሁ ላይ ረግሜዋለሁ፣ ከዘራችሁ ላይ ረግሜዋለሁ። አገር አቋርጠሽ ነው የመጣሽው እንጂ እዚህ ኢትዮጵያ ምድር ላይ ከሚኖር ከአንድ ተራ ህይወት ካለው ሰው የተሻለ ህይወት የለሽም።
ትክክል።
ዛሬ ግን እንደ እግዚአብሔር ነቢይ በእናንተ ቤትና ህይወት ላይ እተነብያለሁ።
አሜን።
ሕያው የሆነው የእግዚአብሔር ቃል እንደነገረን እንደዛው በጌታ በኢየሱስ ስም የሞተ፣ የተቀበረ፣ ደግሞም የሸተተ የተፈረካከሰ ነገር አሁን ይስተካከልላችሁ። በኢየሱስ ስምና ስልጣን ይስተካከልላችሁ። በኢየሱስ ስምና ስልጣን ይስተካከልላችሁ። እነሆ ሁሉን አዲስ አደርጋለሁ ያለው የናዝሬቱ ኢየሱስ ነገራችሁን ሁሉ አዲስ አድርጎ አሳልፎ ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሦስቱ ሥላሴ ስም ተፈጸመ። የምትጠጋቸው፣ የምትቀርባቸው፣ የምታውቃቸው፣ የማታውቃቸው ሁሉም ፊታቸውን አዙረዋል።
አዞረዋል። ዘመድ ዞሮ፣ ወንድም ሁሉ ዞረዋል።
ሁሉም ዞረዋል።
ነው።
ጌታስ?
ጌታ አልዞረም።
ጌታ አልዞረም።
አልዞረም።
እያመለከው ነው።
ያመለኩ በባዶ ምድረ በዳ እያመለኩ ነው።
እንዳትዋሽ። በባዶ ምድረ በዳ እያመለከው ነው። ጌታ ደግሞ እንደዚህ ይላል፣ አንተ በባዶ ምድረ በዳ ላይ አምልከኝ፣ እኔ ደግሞ የናዝሬቱ ኢየሱስ ምድረ በዳህን አለመልመዋለሁ ይላል።
አሜን።
ምድረ በዳህን አሁን የተሰበከውን ቃል በደንብ ሰምተሃል አይደለ?
አለመልማለሁ። ሰምቻለሁ። የኔ ነው ብዬ አምናለሁ።
የኔ ነው ብለህ አምነህ ተቀብለሃል። እርግማን ለዘላለም የተሰበረ ይሁን። ከዚህ ቀን ጀምሮ መፈታት ይሁንልህ። የእስራኤል ቅዱስ እግዚአብሔር ፊቱን ያብራል። አንተ ቀጥታ ሳይ ያየሁት ምንድን ነው? እንደዚህ ግማሽ ጎንህን በዚህ side ከፍሎ ሽባ ሊያደርግ የሚፈልግ መንፈስ ነው ያየሁት። በዚህ ጎን ይሄን እጅህን ጨምሮ ሽባ ሊያደርግ የሚፈልግ።
አንዳንድ ጊዜ በቃ ጎን በኩል እኮ ያዘን እግርን ጎን በኩል
ይሄኛው በኩል እግርንም ጨምሮ በዚህ part በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ፈውስ ይሆንልህ።
Part በኩል
ጨለማው ጭንገፋው ይሰበር፣ እጅ እግር ይፈታ። ተሾመ የሚባል ሰው ታውቃለህ?
ስሜ ነው።
ስምህ ነው?
አዎ፣ ስሜ ነው።
እንዴት ነሽ?
እግዚአብሔር ይመስገን።
አለባበስሽ ያምራል። Life ጥሩ life ትኖሪያለሽ። ግን ጥያቄው ነው የማይመለስ curse ግን family ውስጥ አለ።
ልክ ነው።
ጥያቄው ነው የማይመለስ curse፣ ሰዎችን የሚያስጀምር ግን የማያስቀጥል፣ ጅማሬያቸውን አሳምሮ አሳይቶ ፍጻሜያቸውን የሚያበላሽ። የአንቺ ፍጻሜ ግን እንዳይበላሽ ከልክያለሁ።
አሜን።
ምን ቆንጆ ቢሆኑ እንዳያገቡ challenge ያደርጋቸዋል። ካገቡ ደግሞ እንዳይወልዱ challenge ያደርጋል። ከወለዱ ደግሞ እንዲፋቱ challenge ያደርጋል። ልክ ነው የማወራው?
ትክክል ነው።
በሕይወትሽ ላይ አሁን አንድ ከባድ ነገር መጥቷል። ውሳኔ የሚፈልግ ነገር መጥቷል።
በደንብ። አዎ።
አንቺን ሳይ ተራራ የሆነብሽን ነገር አየው። ተራራ የሆነብሽን ነገር ሳይ ደግሞ ተራራ የሆነብሽንም ሰው አየው። ጌታ ሆይ next step ምንድን ነው የሚሆነው?
አዎ፣ እንደሱ ነው ያልኩት።
በ TT ፊደል የሚጀምር ሁለት ስሞች አየው። በ TT ፊደል የሚጀምር ሁለት ስሞች አየው። አንደኛውን አልጠራውም፣ አንደኛውን አልጠራውም። አንደኛው ስም ትዕግስት ነው፣ ሁለተኛውን አልጠራውም። ጌታ ይባርክ። ያገዘው ሰው አልነበረም።
እውነት ነው።
እግዚአብሔር እንዳንቺ ያገዘው ሰው አልነበረም።
ልክ ነው።
በጣም ለብዙዎች በረከት የምትሆኑበትን እድሎች እግዚአብሔር ሰጥቶሻል።
አዎ።
በሰው ፊት ሞገስ ሰጥቶሻል።
አሜን። ትክክል ነው።
አስተምሮሻል።
አዎ።
ከአንቺ የተሻሉ እያሉ ከሚሻሉት ግን እግዚአብሔር የተሻለ ቦታ ሰጥቶሻል።
በትክክል።
በህልምም በእውንም አስበሽ የማታውቂበት level ውስጥ እግዚአብሔር ከቶሻል።
ልክ ነው።
የምድር gravity እንዳትይዝሽ አድርጎ አየር ላይ ስትንሳፈፊ ሁሉ አይሻለሁ። አንድ አጋጣሚ ተጠቅሞ ወደ ህይወትሽ የመጣው ጉዳይ አሁን የህይወት ጥያቄ ነው። በገንዘብ፣ በጉልበት፣ በምናምን የሆነ በቃ ማለት አመፃ የተጫነበት ነገር ነው ህይወትሽ ላይ የመጣው። በጣም አመፃ ማለት ሌላም ሰው ለመስማት የማይፈቅድ ልብ፣ ለሌላ ሰው ድምፅ የማይከፈት ጆሮ ነው የማየው። አምናለሁ በነገርሽ እግዚአብሔር ጣልቃ ይገባል። የአልዓዛርን ነገር እንደዚህ ካደረገ ጌታ ኢየሱስ ያንቺን ነገር አይቀይርም ብዬ አልቀበልም። ይቀይረዋል፣ አምናለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን የመጀመሪያው አትጠራጠሪ፣ ትውልድሽ ይቀጥላል።
አሜን።
ትውልድሽ ይቀጥላል። ሁለተኛ ነገር የእስራኤል ቅዱስ እግዚአብሔር ቤታችሁ ውስጥ ጠላት እያመጣ የሚያበላሸው ነገር ከቤታችሁ ላይ ይመታል።
አሜን።
መጥቶ የሚሄድ፣ መጥቶ የሚሄድ፣ ደርሶ የሚሸሽ ነገር፣ ልክ ነው ማውራው?
ልክ ነው።
ይሄ ዛሬ ይመታል፣ አይቀጥልም።
አሜን። አሜን።
የተበላሸባቸውን እግዚአብሔር ያስተካክላል።
አሜን።
ሊበላሽ ያለውንም ያስተካክላል።
አሜን።
ደግሞ የራቃቸው ሁሉ እግዚአብሔር ያገናኛቸዋል።
አሜን።
ከዚህ ቀን ጀምሮ አዲስ ነገር ይሆናል።
አሜን።
ታገሺ፣ ታገሺ። ቅድም የተናገርኩት ቃል፣ ስለ ዘሩባቤል የተነገረው ቃል ትላንት ስለው ነበር አልሽ አይደለ?
አዎ።
ያ ማለት ከእግዚአብሔር ቃል ጋር ቅርብ ነሽ ማለት ነው አይደለ?
አዎ።
እንደውም አንቺ ከነቢያት ይልቅ ወደ ቃሉ ነሽ።
አዎ።
እውነት ለመናገር ግልጽ ነው።
አዎ። Yes.
እና ግን እንደ እግዚአብሔር ነቢይ የምነግርሽ ታገሺ፣ እግዚአብሔር ነገርሽን መልካም ያደርገዋል።
እሺ።
ጠላት የሚፈልገው በሌሎች እህቶችሽ happen እንደሆነው happen እንዲያደርግ ነው። ተሰብረሽ እንድትቀመጪ ነው። Especially ደግሞ ከቤቱ አንቺ ነው እግር እግርሽን የሚከተለው።
ሁልጊዜ እኮ ነው የምለው፣ በቃ ጌታ ሆይ እኔ ከቤተሰቦቹ ምንድን ነው የሚለየኝ? እኔ ጋር በጣም ብዙ ፈተና ይበዛል እህቶች እና ያው እንደ ሰው
እህቶቿ ናቸው። ማውራው ትክክል ነው ምና እ?
እውነት ነው።
እውነት ነው አይደል?
ልክ ነው።
እንደ መልካችሁ ኑሯችሁ ያማረ ይሁን። በጌታዬ በኢየሱስ ስም አንገት የሚያስደፋ፣ የሚያሸማቅቅ፣ የሚያስጨንቅ ነገር ከህይወታችሁ ላይ ይሰበር፣ ከዘመናችሁ ላይ ይሰበር፣ ከዘላለማችሁ ላይ ይሰበር። ጨለማውን ጭንገፋውን ረገምኩት፣ ለዘላለም ይረገም። ዳው እሳት ይብላ፣ እሳት ይብላ። ውጣ ውጣ! ዳይ ልቀቃት! ህይወቷን፣ ዘመኗን፣ ዘላለሟን ልቀቅልኝ። ዳይ በናዝሬቱ ጌታ በኢየሱስ ተነስ! ማህፀኗ ላይ የተቀመጠ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም። አንተ ድግምት ምን ልታደርጋት ነው? ምን ልታደርጋት ነው? ተናገር። አንደበቷን ክፈት። ትለቃታለህ አትለቃትም? ይኸው ማህፀኗን ይዞ ሽንቷን መቆጣጠር እንዳትችል ምን ታውቂው ነገር አለ?
አዎ።
ምን ታውቂያለሽ?
እዚህ ተብላለች።
እዚህ ተብላለች። ማህፀኗ ላይ ተነስ። ከማህፀኗ ላይ እሳት አድርጌባለሁ። ሰባት እጥፍ እሳት አድርጌባለሁ። ሰባት እጥፍ እሳት፣ ሰባት እጥፍ እሳት። አንተ ጨለማ በሽታ ውጣ፣ ውጣ፣ ውጣ! ከውስጧ በኢየሱስ ደም አስይዣለሁ። ሕይወቷን በል፣ ሕይወቷን በል፣ ሕይወቷን በል፣ ዘመኗን፣ ዘላለሟን፣ ጤናዋን ለቅቄ ላልመለስ ወደ ሲኦል እሄዳለሁ።
ሕይወቷን፣ ዘመኗን፣ ዘላለሟን፣ ጤናዋን ለቅቄ ላልመለስ ወደ ሲኦል እሄዳለሁ።
በታላቅ ድምፅ ነው። አንድ የመጨረሻ። ኢየሱስ የሚለው ስም ከስሞች ሁሉ ይበልጣል።
አሜን።
ከጌቶች አይደለሽም። እኔ የማውቃቸው ጌቶች ስለሌሉ፣ ግን እሱ ብቻውን ጌታ ነው።
አሜን።
ይህን ጌታ ደግሞ በልብሽ አምነሽ በአፍሽ መስክረሽ የዘላለም ሕይወት ብታገኚ ደስ ይለኛል። ግን አላስገድድሽም። መልካም ፈቃድሽ ከሆነ ልጸልይልሽ፣ ግድ የለሽም። የዕድሜሽን ግማሽ ኖረሻል። በዚህ ሁሉ ስንክሳር ውስጥ አልፈሽ መጥተሻል። አንቺም ቤተሰብሽም ምናልባት ብዙ ሰዎች ሰብከውሽ ሊሆን ይችላል። እውነት፣ ሕይወት፣ መንገድ ኢየሱስ ነው።
አሜን።
ለስጋሽ ፈውስ አይደለም፣ ወይ ደግሞ ለሕይወት ለውጥም ለሆነ ነገርም አይደለም። የዘላለም ሕይወት ለማግኘት ለነፍስሽ መዳን ስላለብሽ ይሄንን ኢየሱስን ለመቀበል ፈቃደኛ ነሽ?
አዎ።
ነገ ወደ ኋላ ልትመለሽ ዛሬ የምትይው ነገር ሌላ ወጥመድ ስለሚሆንብሽ፣ ሌላ ቀንበር ስለሚሆንብሽ ላትመለሽ ወስነሽ ልክ እንደ እህትሽ እርግጠኛ ሆነሽ ወይም ደግሞ ቅድም የነበረችውን ብላቴና አይተሻል አይደለ? በጣም እርግጠኛ ሆነሽ ኢየሱስ ጋር ግን እረፍት አለ። መጽሐፍ ሲናገር እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እንትና ሂዱ አይደለም የሚለው፣ ወደ ቃልቻው፣ ወደ ደብተራው፣ ወደ አጎትሽ፣ ወደ አያትሽ ቤት አይደለም፣ ወደ እኔ ኑ፣ እኔም አለ አሳርፋችኋለሁ። ማረፍ ትፈልጊያለሽ?
አዎ።
ማረፍ ትፈልጊያለሽ? የእውነት ከልብሽ ነው?
አዎ።
ከልብሽ ነው። ጌታ ኢየሱስን የግል አዳኝ አድርገሽ ትቀበያለሽ?
አዎ።
እጆችሽን አንሺ ልጸልይልሽ። ሁለት እጆችሽን ከፍ አድርጊ። ጌታ ኢየሱስ ሆይ በይ።
ጌታ ኢየሱስ ሆይ እወድሃለሁ።
እወድሃለሁ። ጌታ ሆይ ከዛሬ ቀን ጀምሮ የሥጋዬን፣ የሰይጣንን፣ የዓለምን ሐሳብ ሁሉ ክጃለሁ።
ጌታ ሆይ ከዛሬ ቀን ጀምሮ የሥጋዬን፣ የሰይጣንን፣ የዓለምን ሀሳብ ሁሉ ክጃለሁ።
ጌታ ኢየሱስ ሆይ ከዚህ ቀን ጀምሮ አንተን የሕይወቴ ጌታ እንደሆንክ ደግሞም የዘላለም ሕይወት እንደምትሰጠኝ
ጌታ ኢየሱስ ሆይ ከዚህ ቀን ጀምሮ አንተን የሕይወቴ ጌታ እንደሆንክ ደግሞም የዘላለም ሕይወት እንደምትሰጠኝ አምኜ በአፌ መስክሬ ደግሞ በልቤ አምኜ ተናግሬአለሁ።
አምኜ በአፌ መስክሬ ደግሞም በልቤ አምኜ ተናግሬአለሁ። ጌታ ኢየሱስ ሆይ ከዚህ ቀን ጀምሮ ስሜን በሕይወት መዝገብ ላይ ጻፍልኝ።
ጌታ ኢየሱስ ሆይ ከዚህ ቀን ጀምሮ ስሜን በሕይወት መዝገብ ላይ ጻፍልኝ።
ጌታ ኢየሱስ ሆይ የዘላለም ሕይወት ስለሰጠኸኝ ደግሞም ስለተቀበልከኝ አመሰግንሃለሁ።
ጌታ ኢየሱስ ሆይ የዘላለም ሕይወት ስለሰጠኸኝ ደግሞም ስለተቀበልከኝ አመሰግንሃለሁ።
በኢየሱስ ስም አሜን።
አሜን።
አብ ወልድ መንፈስ ቅዱስ በልጅህ በክርስቶስ ኢየሱስ ስምና ስልጣን ርኩሱ መንፈስ በወጣበት ቅዱሱ መንፈስ አሁን ስለሚያገኛት አመሰግንሃለሁ።
አሜን።
ጨለማው ጭንገፋው ስለተሰበረ አመሰግንሃለሁ።
አሜን።
ሰው፣ ሰይጣን፣ ሐኪም፣ ጠላት ያወጀው አዋጅ ሁሉ በኢየሱስ ስም ስለተሻረ አመሰግንሃለሁ።
አሜን።
ይህ ጠላት ያስቀመጠው እጢ ሰም በሳት እንደሚቀልጥ ከላይዋ ላይ የቀለጠ ይሁን።
አሜን።
በኢየሱስ ደም የቀለጠ ይሁን።
አሜን።
በኢየሱስ ደም የቀለጠ ይሁን።
አሜን።
የትኛውም የተዛባ የተፈጥሮ ስርዓት አሁን ይስተካከል። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም ተፈጸመ። አንቺን ሳይ አማኑኤል የሚባል ስም አየሁ።
ልጄ ሁለተኛ ልጄ።
ማን የሚባል?
አማኑኤል።
እግዚአብሔር ከጉልበትሽ የወጡት ሁሉ ምናምንቴ አይሆኑም። እኔ አስተምራቸዋለሁ፣ እኔ አሳድጋቸዋለሁ፣ እኔ አከብራቸዋለሁ። አንቺ ብቻ በጽድቅ አድርጊ፣ አንቺ በቅድስና ተመላለሺ። ከዚህ በፊት የተበላሸ ነገር አለ። ከዚህ በኋላ ግን አይበላሽም። ሲቀኝሽን ከፍ አድርጊ። ጌታ ሆይ በይ፣ ነገሬ ከዚህ በኋላ ስለማይበላሽ የልጆቼን ዋስትና ኃላፊነቱን አንተ ስለወሰድክ አመሰግንሃለሁ።
ጌታ ሆይ፣ ነገሬ ከዚህ በኋላ ስለማይበላሽ የልጆቼ ዋስትና ኃላፊነቱን አንተ ስለወሰድክ አመሰግናለሁ።
እስኪ እጅሽን ወደዛ ካሜራ ዘርጊ። ልጄ፣ አንተ ብላቴናው፣ እግዚአብሔር ያከበረክ ቃላብ፣ እግዚአብሔር እንደዚህ ይልሃል።
ልጄ፣ አንተ ብላቴናው፣ እግዚአብሔር ያከበርከው ቃላ፣ ሃሌሉያ።
ሻላስታካፍራዳላባባ ያላላቦ እግዚአብሔር እንደዚህ ይልሃል።
እግዚአብሔር እንዲህ ይላል።
መንፈስ ውስጥ ተገባች። በምድሪቷ ላይ ትከብዳለህ።
በምድሪቱ ላይ ትከብድሃል። Yes, thank you, Jesus.
ለብዙ ዓመታት ያለምንም ችግር ይዞሽ ሲመራሽ ነው የማየው። የሆነ ነገር ስለቀረ የቀረብሽ ነገር የለም። ስለቀረብሽ የቀረብሽ ነገር የለም። ጌታ ጥንቅቅ አድርጎ ቅብርር አድርጎ እያኖረሽ ነው። ዋሽቻለሁ?
እውነት ነው።
እሺ፣ አሁን ትለቂያለሽ አትለቂም? እ?
እለቀዋለሁ።
ትለቂያለሽ?
አዎ።
እጅሽን ዘርጊ አሁን። ወንድም ተስፋዬ፣
ወንድም ተስፋዬ፣ በአንተ ጉዳይ ልቤ ቢሰበርም እግዚአብሔር ጠግኖኛል።
በአንተ ጉዳይ ልቤ ቢሰበርም እግዚአብሔር ጠግኖኛል። ከዚህ በኋላ አላዝንም።
ከዚህ በኋላ
ሐዘንተኛም ሆኜ አልታየም።
ሐዘንተኛ መሆን እግዚአብሔር አጽናንቶኛል።
እግዚአብሔር አጽናንቶኛል። እግዚአብሔር ይባርክህ።
እግዚአብሔር ይባርክ።
ባለህበት ሁሉ ለበረከት ሁን።
ባለበት ሁሉ በረከት ይሁን በኢየሱስ ስም።
አዝነሻል አላዘንሽም?
በጣም።
ማለት ይህንን ታሪክ እኔ ነኝ የማውቀው።
አንቺ ነሽ የምታውቂው?
አውቃለሁና እኔ አይደለም እሷ ላይ አዝኛለሁ።
ቅድም አንቺ ለ family ዎችሽ እንዳልሽው በእኔ ጉዳይ ከመቼ ጊዜ ጀምሮ ነው አንቺ ጉዳይ?
እሷን ያወቅኳት 2009 አይደል? 2009 ላይ ነው የማውቃት እና አዎ።
አንቺ 2009 ነው የምታውቂያት? እሺ፣ እኔ ደግሞ 1 2 3 4 5 6 7 8 9 10 11 ዓመት አካባቢ ያየው ይሄን ታሪክ።
እውነት እኮ ነው። በጣም።
እንዳንተ ያለ፣ እንዳንተ ያለ እንደ ሰው ትሰራለህ። በትልልቅ ሰዎች ፊት ሞገስ አለህ። እጅ የሚገባ ነገር ሁሉ ይበታል። አንተ አሁን በእድሜ በምናምን ሳይክ በጣም ልጅ ነህ፣ ግን ትልልቅ ሰዎች ጋር ነው ጌታ ደግሞ እያዋለህ ያለው። ብዙ opportunity ዎች አሉ፣ ግን መጠቀም አልቻልክም። እሺ፣ ገመቹ የሚባል ሰው ታውቃለህ?
የእናቴ አባት።
የእናትህ በርጋ የሚባል ሰውዬ ደግሞ ታውቃለህ?
አባት። የባለቤቴ አባት።
የባለቤት አባት። ሁለቱም ላይ የሚሰራውን ጨለማ ዛሬ ረገምኩ። ከዚህ የተነሳ ደስታ እንዳይኖር፣ ሰላም እንዳይኖር፣ ገንዘብ አግኝተህ ተባርከህ ወደምታስበው ነገር እንዳትገባ የሚያደርግ spirit ነው ማለት። እግር እግርህን ነው የሚከተል።
በጣም።
እያየው ነው ገንዘብ ከእጅ የሚወስደው። ሌሊት ይመጣል፣ ያስጨንቅሃል። እጸልያለሁ ትላለህ፣ አትጸልይም። ሰማይ ይዘጋብሃል። ዓይንህን ሁሉ እስከ ማጥፋት ይደርሳል።
ጭንቅ ነው ማለት።
ጸሎትማ ካሰብክ ጭንቅላትህ ራስ ምታት እሳት ነው የሚሆነው። ዛሬ በጌታዬ በኢየሱስ ስም ከአንተና ከቤት ላይ ከዘር ማንዘር ላይ ለዘላለም ረግሜዋለሁ። By the way ብዙ ሰዎች ያለ እድሜ ነው የሞቱት እናንተ ዘር ላይ ያለ እድሜ ገዳይ መንፈስ ነው።
አለው።
ግማሹ ደግሞ አይምሮ የተበላሸ ነው፣ ሱሰኛ ነው፣ ጨለማ ውስጥ ነው ያለው። ይሄ ሁሉ በአንተ ምክንያት ነፃ እንዲወጣ የምትፈልግ ከሆነ አንተ ተመለስ፣ እግዚአብሔር ምርኮውን ይመልሳል። አጨብጭቡ ለጌታ።